እንግዳ ነገር ሆነብኝ እኮ።
በጣም ናፍቀሽኝ እኮ ነበር።
ኧረ እባክህ አሁን ከ4 ሰዓት በፊት አብረን አልነበር እንዴ?
እሱማ አዎ፣ ግን ያው
ምንድን ነው የሚሰማኝ ድምፅ? ሰው አለ እንዴ ቤት?
ኧረ ምንም ምንም ድምፅ የለም። አዎ ሄዳለች። አይገርምሽም? እንደገና
ማር ብታይ ለ4 ሰዓት ያህል አስጠብቀውን በረራ ተሰርዟል አይሉ መሰለህ።
ኧረ እባክሽ እኔንም እኮ አስደነገጥሽኝ።
ምንድን ነው? ምንድን ነው? እንግዳ ነገር ሆነብኝ እኮ።
በጣም ናፍቀሽኝ እኮ ነበር።
ኧረ እባክህ አሁን ከ4 ሰዓት በፊት አብረን አልነበር እንዴ?
እሱማ አዎ፣ ግን ያው
ምንድን ነው የሚሰማኝ ድምፅ? ሰው አለ እንዴ ቤት?
ኧረ ምንም ምንም ድምፅ የለም።
አይ ምንም የለም ማሬ፣ ትክክል ነበርክ እንዴት እንደሞቀኝ
እኮ ምንም እኮ የለም። እኮ ሻወር ውሰጂ፣ ትንሽ ቀለል ይልሻል አዎ።
አይደለ? እሺ በቃ።
የት ገብተሽ ነው? የት ገብተሽ ነው? ቆንጆ ብቻ ሳትሆኝ ብልሃተኛም ጭምር ነሽ።
ያው ጋሽ ፒዛው።
ምንድን ነው?
ፒዛው።
በእናትህ ይዘው።
ኧረ ጋሽ ያዘዙኝስ?
አመሰግናለሁ።
እሺ አመሰግናለሁ።
መልካም ቀን።
ውዴ ምግብ አዘህ ነበር እንዴ?
ፍሪጁ ባዶ ሲሆንብኝ ጊዜ ርቦኝ ምግብ አዘዝኩ።
ኧረ ከመቼ ወዲህ? ወይ እንደውም ርቦኝ ነበር፣ እንኳን አዘዝከው።
እሺ።
ቁጭ በል እንብላ። ኦ ቱና እንዴ ቱና።
ባለፈው እኮ ሞከርኩት። አሁን ያው እየለመድኩት ነው ቀስ እያልኩ።
ኧረ
ቢ
መጣሁ። እስኪ ልብሴ ልቀይር። ቲናዬ፣ የቢኒ ነገር በጣም እያሳሰበኝ ነው። የስራ ጸባይን እንኳን እያወቀ ለአንድ ጊዜ እንኳን ስልክ መደወል አይፈልግም።
አይዞሽ ጓደኛዬ፣ ቢኒ እንደዚህ ያደርጋል ብዬ አላስብም። እኔም አንቺም እኮ ከሁለተኛ ደረጃ ጀምሮ እናውቀዋለን አይደል እንዴ? ይኸውልሽ ጓደኛዬ፣ እረፍት ስትሆኚ ተያይዛችሁ ውጡና አብራችሁ ጊዜ ያሳልፉ።
አንቺም ደግሞ አዳዲስ ጓደኞችን አግኚ።
ቲናዬ በጣም ነው የማመሰግነው። ሁሌም እኮ ከጎኔ ነሽ።
አይዞሽ ጓደኛዬ። ሮሚዬ እስኪ ትንሽ ርቦኛል፣ በእናትሽ ፒዛ ነገር ለምን አንበላ?
ውይ ቲናዬ፣ እኔ አሁን ቅርብ ሰዓት ነው የበላሁት። ባይሆን አንቺ ብይ።
ኧረ በእናትሽ ብቻዬን አልበላም አበኝ።
ውይ ቲናዬ፣ በጣም ነው የጠገብኩት። አንቺ ብይ።
ይኸውልህ special ፒዛ ቱና ያለው እሺ፣ ቱናውን አደራ በደንብ።
ቢኒ፣ ስልክ ተደውሎልኝ ነበር። በረራ ከሰዓት ነው አይሉም መሰለህ?
እንዴ ደግሞ እንደገና?
አዎ ቢኒ፣ ይሄ በጣም ወሳኝ የሆነ ስብሰባ ነው። በዛ ላይ የምንፈልጋቸውን እቃዎች ለመገዛዛት እኔ መስራት አለብኝ።
የእውነተኛ ህይወት ቤተሰብ እንደዚህ ነው። በቃ እንደውም ይሄንን ህይወት አልፈልግም፣ ፍቺ እፈልጋለሁ።
ምን? ቆይ እኔ ይሄ ሁሉ የምለፋው እኮ የእኔና ያንተን ህይወት ለመቀየር ነው አይደለም? በዛ ላይ አንተ ስራ እየሰራህ አይደለም።
ስራ አላገኘሁም። ልታሸማቅቂኝ ፈልገሽ ነው?
ቢኒ፣ እኔ እንደሱ አላልኩም።
እሺ ስምምነት እናድርግ። በሰላማዊ መንገድ ተነጋግረን ንብረታችንን እኩል እንካፈል።
ግማሽ ግማሽ። ቤቱንም ቢሆን መኪናውንም ቢሆን እኮ እኔ ለፍቼ ያገኘሁት ነው አይደለም እንዴ?
እሱን ህግ እንደሚፈቅደው መንገድ እኩል እኩል ያካፍለናል።
ቢኒ እባክህ ተረጋጋ። ከጉዞዬ ስመለስ በተረጋጋ መንፈስ ቁጭ ብለን እንመካከርበታለን።
ትችያለሽ፣ ይቻላል። Hello ፍቅር፣ እንዴት ነሽ? አለሁልሽ። አዎ ሄዳለች። አይገርምሽም? እንደገና እሺ፣ እኔም ውደድ። ምንድን ነው የያዘሽው?
Surprise!
ሮሚ በጣም እወድሻለሁ፣ ይቅርታ አድርጊልኝ።
በጣም ትወደኛለህ? እኔም እኮ በጣም ነበር የምወድህ። ነገሮች እንዲስተካከሉ የተቻለኝን ሁሉ ሞከርኩኝ። አንተ ግን ምን አደረክ? ፒዛ አስተላላፊው ሳይቀር እውነቱን ለዚያም ከቅርብ ጓደኛዬ ጋር።
ሮሚዬ በጣም ይቅርታ። እኔ እንዴት እንደተፈጠረ እንኳን አላውቅም።
አንቺ ምንም እንዳትናገሪ፣ ምንም ነገር እንዳትናገሪ። በእርግጥ እናንተ አብራችሁ ነው ያደጋችሁት። ሁለታችሁ በጣም አብራችሁ መኖር ይገባችኋል። ለምን በጣም ውሸታምና አስመሳይ ሰዎች ናቸው።
ሮሚ
አንድ ነገር እንዳትናገረኝ። ለማንኛውም ይህ ኮተትህንና ልብስህን ልትሰበስብ 30 ደቂቃ ሰጥቻለሁ። ምክንያቱም አሁን ትክክለኛ ጉዞ የማደርግበት ሰዓት ደርሷል። ለዘላለሙ መልካም እድል ይሆንላችሁ። አሁን ትወጣለህ።